ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ህገወጥ ቦታን በተመለከተ አዲስ መረጃ አለ። በተለይ በመርሳ ከተማ ለቤት ህገወጥ ላላችሁ ማለት ነው። እንግዲህ ምንድነው ሰሞኑን ሽንሸና ሊጀመር ነው እየተባለ ነው። ያው እንግዲህ ከምዝገባ ምናምን ነገር በየቤቱ እየተዞረ በመልካ ጨፌ እንደዚሁም ደግሞ በወረላሎ ማለት ነው። በዛ ባሉ ህገወጥ ቦታዎች ላይ የዞሩ ምዝገባ አካሂደዋል ማለት ነው። እንግዲህ ከመዝግበዋል። በቅርብ ቀን እንግዲህ መንገድ ምናምን ይወጣና ያነ ህገወጥ ቦታዎች እየተሸነሸኑ ህጋዊ ይሆናሉ ማለት ነው። መንገድ የመታበት ያው መንገድ መታበት ነው። ህጋዊ ደግሞ እንደዚሁ ደግሞ መንገድ ላልመታበት እንግዲህ በስሙ እየጠበቀ ወደ ህጋዊነት ይዞርለታል ማለት ነው። እና እንግዲህ ከሰሞኑን በጣም ብዙዎቻችሁም በውስጥ መስመር እየገባችሁ ትጠይቁኛላችሁ። ከምን ደረሰ ምናምን ነገር ሽንሸና ተጀምሯል ምናምን በጣም ብዙ ጥያቄዎች አሉ። እንግዲህ ለሁላችሁም ጠቅላላ አድርጌ ነው ይሄን ቪዲዮ የምሰራላችሁ። እንግዲህ ከህገወጥ ቦታዎች በመርሳ ከተማ በመልካ ጨፌም በየቤቱ እየተዞረ ህገወጥ ቦታዎችን ስማቸውን መዝግበዋቸዋል ማለት ነው። የገዙትን አሁን ላይ የያዘውን ሰው ማለት ነው። ያ የያዘውን ሰው ባለቦታውን ገዝቶትም ሊሆን ይችላል። የራሱም በአረንጓዴ ደብተር የራሱም ሊሆን ይችላል። እንግዲህ በዛ በዛ እየዞሩ በየቤቱ ቤት ያለበትም ማለት ነው። ቤት ቤት ያለበትን ያንን እየዞሩ ታች ድረስ ታች ማለት ነው። በጣም ወርዷል ወደ ታች ከታች ድረስ እየዞሩ መዝግበውታል ማለት ነው። እና ኢንሻአላህ እንግዲህ ህገወጥ ቦታዎች በቅርብ ቀን ወደ ህጋዊ ይዞራሉ። በመጀመሪያ እንግዲህ በወረላሉ ያለው ነው የሚጀምረው። ወረላሉ አካባቢ ያሉት እነሱ ካጠናቀቁ በኋላ ወደ መልካ ጨፌ ይዞራሉ ማለት ነው። እንግዲህ እንዲህ እየተባለ እስካሁን ድረስ በጣም ብዙዎቻችሁ ህገወጥ ቤት ያው የሚፈርሱ አሉ። እነዛ አሁን ላይ ከዚህ በፊትም የፈረሱት ምንድነው? በመርሳ ከተማ እንደነገርኳችሁ እንትን ናቸው። የኮሪደር ልማት መንገድ እየተሰራ እየተስፋፋ አንዳንድ ሱቆችና አንዳንድ ቤቶች ተመትተው የተሰሩ አሉ። እነሱ ሳይሆኑ አሁን ወደታች ወርዶ መልካ ጨፌ ታውቁታላችሁ እንግዲህ ብዙዎቻችሁ መልካ ጨፌ እዛ አካባቢ ያሉትን ማለት ነው። እነዛን ነው እንግዲህ አሁን ወደ ህጋዊነት ለማዞር እየተሰራ ያለው። ኢንሻአላህ በቅርቡ ሁሉም ነገር ይስተካከልና ህገወጥ የነበሩት ወደ ህጋዊ ዙሮ ደግሞ ወደፊት ደግሞ እንዲህ እያለ ይቀጥላል ማለት ነው። ከዚህ በፊት በወረላሉ ታውቁታላችሁ፣ በወረላሉ በዛ ነበረ ሲባል የነበረው። አሁን ግን በመልካ ጨፌም ገብቷል ማለት ነው። መልካ ጨፌ እንግዲህ ከመሬው በታች በጣም ብዙ ህገወጥ ቤቶች አሉ፣ ዝም ብሎ የተሰሩ። እነዛን እንግዲህ በቅርቡ ችካል እየተተከለ ወደ ህጋዊነት እንደሚዞር ነው የተነገረው ማለት ነው። ኢንሻአላህ እንግዲህ ያለው በሁሉም ቦታ በሁሉም በወሎ አካባቢ እንግዲህ ያሉትን ነገሮች እየተከታተልኩኝ አዳዲስ ነገሮችን የማደርሳችሁ ነው የሚሆነው። ሁላችሁም ይሄን ቪዲዮ like አድርጉ፣ አዲስ ከሆናችሁ subscribe በማድረግ አዳዲስና አሪፍ አሪፍ የሆኑ መረጃዎችን ታገኛላችሁ። ለዛሬ ይዤላችሁ በወረላሎ ማለት ነው። በዛ ባሉ ህገወጥ ቦታዎች ላይ የዞሩ ምዝገባ አካሂደዋል ማለት ነው። እንግዲህ ከመዝግበዋል። በቅርብ ቀን እንግዲህ መንገድ ምናምን ይወጣና ያነ ህገወጥ ቦታዎች እየተሸነሸኑ ህጋዊ ይሆናሉ ማለት ነው። መንገድ የመታበት ያው መንገድ መታበት ነው። ህጋዊ ደግሞ እንደዚሁ ደግሞ መንገድ ላልመታበት እንግዲህ በስሙ እየጠበቀ ወደ ህጋዊነት ይዞርለታል ማለት ነው። እና እንግዲህ ከሰሞኑን በጣም ብዙዎቻችሁም በውስጥ መስመር እየገባችሁ ትጠይቁኛላችሁ። ከምን ደረሰ ምናምን ነገር ሽንሸና ተጀምሯል ምናምን በጣም ብዙ ጥያቄዎች አሉ። እንግዲህ ለሁላችሁም ጠቅላላ አድርጌ ነው ይሄን ቪዲዮ የምሰራላችሁ። እንግዲህ ከህገወጥ ቦታዎች በመርሳ ከተማ በመልካ ጨፌም በየቤቱ እየተዞረ ህገወጥ ቦታዎችን ስማቸውን መዝግበዋቸዋል ማለት ነው። የገዙትን አሁን ላይ የያዘውን ሰው ማለት ነው። ያ የያዘውን ሰው ባለቦታውን ገዝቶትም ሊሆን ይችላል። የራሱም በአረንጓዴ ደብተር የራሱም ሊሆን ይችላል። እንግዲህ በዛ በዛ እየዞሩ በየቤቱ ቤት ያለበትም ማለት ነው። ቤት ቤት ያለበትን ያንን እየዞሩ ታች ድረስ ታች ማለት ነው። በጣም ወርዷል ወደ ታች ከታች ድረስ እየዞሩ መዝግበውታል ማለት ነው። እና ኢንሻአላህ እንግዲህ ህገወጥ ቦታዎች በቅርብ ቀን ወደ ህጋዊ ይዞራሉ። በመጀመሪያ እንግዲህ በወረላሉ።
ያለው ነው የሚጀምረው። ወረላሉ አካባቢ ያሉት እነሱን ካጠናቀቁ በኋላ ወደ መልካ ጨፌ ይዞራሉ ማለት ነው። እንግዲህ እንዲህ እየተባለ እስካሁን ድረስ በጣም ብዙዎቻችሁ ህገወጥ ቤት ያው የሚፈርሱ አሉ። እነዛ አሁን ላይ ከዚህ በፊትም የፈረሱት ምንድነው? በመርሳ ከተማ እንደነገርኳችሁ እንትን ናቸው። የኮሪደር ልማት መንገድ እየተሰራ እየተስፋፋ አንዳንድ ሱቆችና አንዳንድ ቤቶች ተመትተው የተሰሩ አሉ። እነሱ ሳይሆኑ አሁን ወደታች ወርዶ መልካ ጨፌ።